በአዲስ አበባና በኦሮሚያ የተነሳው እሳት፣ የአመራሩ ግድያ፣ እጅ ከፍንጅ ካልሆነ የተባለው አዋጅ በአማራ ክልል የምንላችኋለን። አብራችሁን ቆዩ። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆነዋል። ባለፈው ሳምንት ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሚያ ነጻነት ታጣቂዎች በተፈጸመባቸው ጥቃቶች ተገድለዋል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኙ ሲሆን ከቅርብ ጊዜ ወዲህ ክስተቱ በተደጋጋሚ አጋጥሟል። ረቡዕ የካቲት 12 2017 ዓ.ም በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸው ተዘግቧል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው ይታወሳል። የኦሮሞ ነጻነት ግንባር የካቲት 6 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን ገልጿል። የአቶ አበበ ወርቁ ግድያ በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድለዋል ብሏል። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ የመንግስት ባለስልጣኑ ወደ ስራ ሲሄዱ በታጠቁ ኃይሎች መገደላቸውን ተናግሯል። አቶ አበበ ወርቁ ኃላፊነታቸው ለመወጣት ወደ ስራ ሲገቡ በታጣቂዎች በአሰቃቂ ሁኔታ ከተገደሉ በኋላ ከዚህ ዓለም በሞት ተለዩ ብሏል ወረዳው በመግለጫው። ቢቢሲ በዘገባው ከቤተሰቡ ተረድቻለሁ እንዳለው የተገደሉት ረቡዕ ዕለት የካቲት 5 2017 ዓ.ም ሲሆን የቀብር ስነ ስርዓታቸውን በማግስቱ ተፈጽሟል። ባለፈው ታህሳስ ወር መጨረሻ ላይም በተመሳሳይ ሶስት የዞኑ አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን እጄታና የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛው ናቸው። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ አመራሮቹ ከመንግስት ስራ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ በጊዜው ለቢቢሲ አፋን ኦሮሞ ተናግረው ነበር። እኚሁ ኃላፊ ጥቃቱን ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መፈጸሙን ገልጸዋል። ከ4 ወራት ገደማ በፊት ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎች ለቢቢሲ አፋን ኦሮሞ ተናግረው ነበር። ለደህንነታቸው ሲባል ማንነታቸውን መግለጽ ያልፈለጉ የአካባቢው ነዋሪ ለቢቢሲ እንደተናገሩት የወረዳው አስተዳዳሪ በታጣቂዎች በተከፈተባቸው ተኩስ ከሞቱት ሰዎች መካከል መሆናቸውን ተናግረዋል። የወረዳው አስተዳዳሪውን ህልፈት ህይወትን አስመልክቶ ባወጣው መግለጫ ላይ ግድያውን ያረጋገጠው የሰሜን ሸዋ የብልጽግና ፓርቲ ጽሕፈት ቤት ጥቃቱ መንግስት ሸኔ እያለ በሚጠራው ታጣቂ ቡድን መፈጸሙን ገልጿል። የአለልቱ ወረዳ መንግስት ኮሚኒኬሽን ጉዳዮች ቢሮ የህዝብ መሪን በመግደል የሚሳካ ህልም የለም ሲል ግድያውን አውግዞ ነበር። ባለፈው ታህሳስ ወር በተመሳሳይ የፖሊስ አዛዥን ጨምሮ ሁለት ሰዎች በታጣቂዎች ተገድለዋል። የሱሉልታ ወረዳ ኮሚኒኬሽን ጽሕፈት ቤት በፌስቡክ ገጹ ላይ ባሰፈረው መግለጫ እንዳስታወቀው ሸኔ የእርቅ ስምምነቱን ተግባራዊ ለማድረግ በማህበረሰቡ ውይይት ላይ በተሰማሩ ፖሊሶች ላይ ተኩስ ከፍቶ የሁለት ሰዎች ህይወት ማለፉን አስታውቆ ነበር። ባለፉት ዓመታት በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱ ታጣቂዎች በመንግስት ባለስልጣናትና በነዋሪዎች ላይ ጥቃት በመፈጸም ጉዳት በማድረስና አግተው በመውሰድ በተደጋጋሚ ይከሰሳሉ። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠውና ዋና አውራ ጎዳና ላይ የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሹፌሮችን ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉን ቤተሰቦች ለቢቢሲ ተናግረው ነበር። ይህ በአካባቢው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይና ሰራተኞች ላይ የሚፈጸመው ጥቃት ቀጥሏል። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በተፈጸመበት የሰሜን ሸዋ አካባቢ እንደሚንቀሳቀስ የሚነገር ሲሆን አካባቢዎቹ ከዋና ከተማዋ አዲስ አበባ በቅርብ ርቀት ላይ የሚገኙ ናቸው። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግግ አዋጅ በክልሉ ምክር ቤት ጸደቀ። አዋጁ ዳኞች ከስራቸው ጋር በተያያዘ ለፈጸሙት ወይም ሳይፈጽሙ ለቀሩት ድርጊት ክስ ሊቀርብባቸው እንደማይችልም ይደነግጋል። ለአማራ ክልል ዳኞች ያለመከሰስ ከለላን የሰጠው የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማጠናከሪያ የተሰኘው አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤውን ያደረገው የአማራ ክልል ምክር ቤት ይህንን አዋጅ ያጸደቀው አርብ የካቲት 7 2017 ዓ.ም በነበረው የመጨረሻ ቀን ውሎ ነው። የክልሉ ጠቅላይ ፍርድ ቤት ይህንን አዋጅ ያዘጋጀው የፍትህ ስርዓቱ ላይ የተጀመሩ የለውጥ ስራዎችን በህግ ማዕቀፍ ለማስደገፍ እንደሆነ የፍርድ ቤቱ ፕሬዝዳንት አቶ አለማንታ አግደው ለቢቢሲ ተናግረዋል።
ፕሬዝዳንቱ ከጠቀሷቸው የለውጥ ስራዎች መካከል የዳኝነት አገልግሎት ዲጂታላይዜሽን ይገኝበታል። ይህንኑ የዲጂታላይዜሽን ሀሳብ የሚያነሳው አዲስ አዋጅ ፍርድ ቤቶች አቤቱታዎች፣ ክርክሮች፣ ምስክር የመስማት ሂደቶች በኤሌክትሮኒክ፣ በድረገጽ፣ በቪዲዮ ኮንፈረንስ ወይም በሌላ ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ እንዲካሄዱ ይፈቅዳል። የክልሉ የዳኝነት ስርዓት ከማናቸውም ውስጣዊና ውጫዊ ተጽዕኖ እንዲሁም ጣልቃ ገብነት ነፃ ሆኖ እንዲሰራ የማስቻል ዓላማ ያለው ይህ አዋጅ ካስተዋወቃቸው አዳዲስ ጉዳዮች መካከል ጉልህ ሆኖ የሚጠቀሰው ለክልሉ ዳኞች የሰጠው ከለላ ነው። በዚህ አዋጅ የተካተተው የዳኞች ከለላ ጉዳይ ከዚህ ቀደም በ2007 እና በ2014 ዓ.ም ሁለት ጊዜ ለክልሉ ምክር ቤት ቀርቦ ተቀባይነት አላገኘም ነበር። የአማራ ክልል ዳኞች ማህበርም በክልሉ የሚገኙ ዳኞች ይህ ከለላ እንዲሰጣቸው በተደጋጋሚ ሲጠይቅ ነበር። የክልሉ ዳኞች ከዚህ ቀደም ከለላ ያልነበራቸው በመሆኑ በሰጡት ትዕዛዝ፣ ውሳኔ፣ ብይን ምክንያት ይታሰሩ እንደነበር የማህበሩ ፕሬዝዳንት አቶ ብርሃኑ አሳሳ ለቢቢሲ ተናግረዋል። ማህበሩ ጥቅምት ወር ላይ አውጥቶት በነበረው መግለጫ በ2 ሳምንት ጊዜ ውስጥ የወረዳ ፍርድ ቤት አመራሮችን ጨምሮ 11 ዳኞች ለእስር እንደተዳረጉ አስታውቆ ነበር። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ በማህበሩ የተነሳው ሀሳብ ይጋሩታል። አልፎ አልፎ በዳኞች አስተዳደር ጉባኤም ሳይታይ ጥፋት ፈጽሟል ብሎ ያመነ የጸጥታ ወይም የአስተዳደር አካል የማሰር እርምጃ የተወሰደባቸው አሉ ብለዋል። ይህ አይነቱ እስር ከዳኝነትና ተቋማዊ ነጻነት ጋር የሚያያዝ መሆኑን ያነሱት ፕሬዝዳንቱ የዳኝነት ነጻነት በእጅጉ የሚጎዳ መሆኑን ገልጸዋል። ጠቅላይ ፍርድ ቤቱ ይህንን ጉዳይ ለክልሉ ምክር ቤት ማሳየት እንዲሁም ይህን ከለላ ለግለሰብ ዳኞች ተብሎ የሚሰጥ ሳይሆን እንደ አጠቃላይ ለሕዝብ ጥቅም የሚደረግ መሆኑን ማስረዳት እንደተቻለ ገልጸዋል። ከዚህ ቀደም ይህ ከለላ ውድቅ አድርጎ የነበረው የክልሉ ምክር ቤትም በዚህ ሀሳብ በማመኑና የክልሉ መንግስትም ድጋፉን በመስጠቱ አዋጁ እንደጸደቀም አቶ አለማንተ አስረድተዋል። ባለፈው ሳምንት የጸደቀው ይህ የፍርድ ቤቶች ማጠናከሪያ አዋጅ ማንኛውም የክልሉ ዳኛ በዳኝነት ስራ ለፈጸመው ወይም ሳይፈጽም ለቀረው ድርጊት ማንኛውም የፍትሐ ብሔር ወይም የወንጀል ክስ ሊቀርብበት እንደማይችል ደንግጓል። ዳኞች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተገኙ በስተቀር ያለ ክልሉ የዳኞች አስተዳደር ጉባኤ ፈቃድ እንደማይያዙና እንደማይከሰሱም አስፍሯል። አዋጁ የክልሉን ፍርድ ቤት ለሚመሩ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትም ተመሳሳይ መብት ሰጥቷል። ክሱ የፍርድ ቤቱ ፕሬዝዳንትና ምክትላቸው የሚመለከት ሲሆን ያለመከሰስ እንዲሁም ያለመያዝ ከለላው የሚነሳው በክልሉ ምክር ቤት እንደሆነ አዋጁ ላይ ጠቅሷል። የክልሉ ፍትህ ቢሮ በዳኞች ወይም በፍርድ ቤቱ አመራሮች የወንጀል ድርጊት መፈጸሙን የሚያረጋግጥ በቂ ማስረጃ ካለው የተሰጠው ከለላ እንዲነሳ ሊጠይቅ እንደሚችል አዋጁ ያስረዳል። በአዋጁ መሰረት የክልሉ ፍትህ ቢሮ ዳኞች የተመለከተን ሲሆን ይህንን ጥያቄ የሚያቀርበው ለዳኞች አስተዳደር ጉባኤው ሲሆን የፍርድ ቤቱ ፕሬዝዳንትና ምክትላቸውን የተመለከተ ደግሞ ለምክር ቤቱ አፈ ጉባኤ ይቀርባል። ፍትህ ቢሮ አንድ ዳኛ ከዳኝነት ስራው ወይም ከኃላፊነቱ ጋር በተያያዘ ከባድ ወንጀል መፈጸሙን በተመለከተ ለጥርጣሬ በቂ መነሻ ማስረጃ ካቀረበ የዳኞች አስተዳደር ጉባኤው በጥያቄው ላይ ወዲያውኑ ውሳኔ እንደሚሰጥ አዋጁ ላይ ሰፍሯል። አዋጁ እንደሚያስረዳው ያለመያዝ ወይም ያለመከሰስ ከለላቸው እንዲነሳ ጥያቄ የቀረበባቸው ዳኞች እንደ ነገሩ ሁኔታ በአካል በመቅረብ ወይም በጽሁፍ በመላክ መልስ የመስጠት መብት ይኖራቸዋል። ይሁንና ዳኞች መልስ አለመስጠታቸው በጉዳያቸው ላይ ውሳኔ ከመስጠት እንደማያግድ ተደንግጓል። በተጨማሪም አዋጁ የዳኞች መልስ የማቅረብ መብት ታልፎ ከለላው ሊነሳ የሚችልበት ሁኔታ ሊኖር እንደሚችል አስቀምጧል። በአዋጁ መሰረት ይህ መብት የሚታለፈው ዳኛው የተጠረጠረበትን ወንጀል ስለፈጸመው ግልጽና በቂ በሆነ ሁኔታ የሚያሳይ ሲሆን እንዲሁም የዳኛውን ምላሽ መጠበቅ በምርመራው ስራና በማስረጃ ማሰባሰብ ሂደት ላይ ሊፈጠር የሚችል ጉዳት ስለመኖሩ አሳማኝ ሁኔታ ከቀረበ ነው። አዲሱ አዋጅ ላይ የተተካው የዳኞች ከለላ ጉዳይ እንዲደነገግ ጥያቄ ሲያቀርብ የነበረው የአማራ ክልል የዳኞች ማህበር የሕጉን መጽደቅ በጣም በበጎ መልኩ እንደሚቀበሉ አስታውቋል። የማህበሩ ፕሬዝዳንት አቶ ብርሃኑ የክልሉ ጠቅላይ ፍርድ ቤት ይህን የከለላ መብት እንዲሰጥ ከፍተኛ ትግል ማድረግ በመጥቀስ አድንቀዋል። መስከረም፣ ጥቅምትና ህዳር ላይ ተከታታይ የሆኑ እስሮች ከተፈጸመባቸው የክልሉ ዳኞች አብዛኞቹ እንደተፈቱም አቶ ብርሃኑ ጠቅሰዋል። ይሁንና አሁንም አምስት ገደማ ዳኞች በእስር ላይ እንደሚገኙ የጠቀሱት ፕሬዝዳንቱ እስከ ቅርብ ጊዜ ድረስ አልፎ አልፎ ዳኞች ላይ እስር መፈጸሙን ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት አቶ አለም አንተ በበኩላቸው ከዳኞች እስር ጋር በተያያዘ የተነሱ ጉዳዮች በአብዛኛው መፈታታቸውን ተናግረዋል። በዘላቂነት መፍትሄ የሚሰጡ የህግ ማዕቀፎች ተዘጋጅተው በምክር ቤቱ ጸድቀዋል ሲሉ የገለጹት ፕሬዝዳንቱ አንዳንድ የቀረቡ ጉዳዮች ቢኖሩም የክልሉ መንግስት ቁርጠኝነት የወሰደበትና የእኛም የቅርብ ክትትል ያለው ነው ብለዋል። በአዲስ አበባ ካራቆሪ አጃምባ ኮንዶሚኒየም ከፍ ብሎ ከሰዓታት በፊት ከፍተኛ ሰደድ እሳት መነሳቱ ነዋሪዎቹ ዘግበዋል። ከዚህ ጋር በተያያዘም በኦሮሚያ ክልል አርሲ ዞን በበቆጂ ከተማና በሸርካ ወረዳዎች መካከል በሚገኘው በጋላማ ተራራ ላይ ከሳምንት በፊት የተከሰተው የደን ቃጠሎ አሁን መቆጣጠር እንዳልተቻለና ከመንግስት በኩል ምንም አይነት ምላሽ አለመሰጠቱን ነዋሪዎች ገልጸዋል። በደኑ አቅራቢያ ነዋሪ የሆኑ አንድ ግለሰብ ከአዲስ ስታንዳርድ ጋር ባደረጉት ቆይታ የቃጠሎ መንስኤ እስካሁን አለመታወቁን ገልጸው ከአንድ ሳምንት በላይ እየነደደ መሆኑን አረጋግጠዋል። ደኑ ለአንድ ሳምንት ያህል ሲቃጠል የቆየ ሲሆን እየነደደ ነው ያሉት ነዋሪው አክለውም የአካባቢው ማህበረሰብ እሳቱን ለማጥፋት ያደረገው ጥረት አካባቢው ባለው አስቸጋሪ የመሬት አቀማመጥ የተነሳ መደናቀፉን ተናግረዋል። አያይዘውም እስካሁን ድረስ ከመንግስት አካላት በኩል ምንም አይነት ምላሽ አለመሰጠቱን ጠቅሰው እሳቱ በዚህ ሁኔታ ከቀጠለ በርካታ የተፈጥሮ መስህቦችን ሊያጠፋ እንደሚችል አስጠንቅቀዋል።
ሌላኛው የዓይን እማኝ በበኩላቸው ደግሞ እሳቱ በስፋት እንደተሰራጨና ጭሱም ከሩቅ እንደሚታይ አዲስ ስታንዳርድ በዘገባው አካታለች። አክለውም በኦሮሚያ ክልል የቱሪዝም ዘርፍ ከፍተኛ አስተዋጽኦ የሚያበረክቱ የተለያዩ የዱር እንስሳት ዝርያዎች የሚገኙበት ደን መሆኑን በመግለጽ ጉዳዩ በአስቸኳይ ምላሽ የሚፈልግ መሆኑን አጽንኦት ሰጥተዋል። ይህን የሕዝብ ሀብት በመሆኑ መንግስት የበኩሉን ድርሻ መወጣት አለበት ያሉት ነዋሪው፣ ይሁን እንጂ እሳቱ ከሳምንት በላይ ቢሆነውም ከመንግስት በኩል አስፈላጊው ምላሽ ባለመሰጠቱ ማዘናቸውን ገልጸዋል። የአርሲ ዞን ምክትል አስተዳዳሪ የሆኑት ሂርጳ ዳባ በበኩላቸው ለመንግስት መገናኛ ብዙሃን እሳቱ ለአንድ ሳምንት ያህል መቆየቱን ገልጸው ሆኖም ቀጣይነት ያለው አይደለም ብለዋል። የአካባቢውን ማህበረሰብ በማሳተፍ እሳቱን ለማጥፋት ርብርብ መደረጉን አንስተው ሆኖም በጫካው ሰፊ ሽፋንና አስቸጋሪ የመሬት አቀማመጥ የተነሳ ሙከራዎቹ በተጠበቁት መጠን ስኬታማ እንዳልሆኑ ገልጸዋል። እሳቱ ቀይ ቀበሮ፣ ኒያላ፣ ከርከሮ፣ ዝንጀሮዎችን ጨምሮ በርካታ የዱር እንስሳትን አደጋ ላይ እንደሚጥልና መስፋፋቱ ከቀጠለ ከፍተኛ ጉዳት ሊያስከትል እንደሚችል አስጠንቅቀዋል። እንደ እርሳቸው ገለጻ ከኦሮሚያ አካባቢ ጥበቃ ባለስልጣን ከፍተኛ የስራ ኃላፊዎችና ሌሎች ባለድርሻ አካላት ጋር ቃጠሎውን ለመቆጣጠር በሚወሰዱ እርምጃዎች ዙሪያ በአሰላ ከተማ ውይይት እየተካሄደ መሆኑን አመልክተዋል። ቸር ይቆዩ።